السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ዛሬ እንግዲህ ያው እንዴት ተለመደው በቆምንበት አንቀጽ ላይ ዛሬ እንቀጥላለን ማለት ነው። ዛሬ ደግሞ ደውላለሁኝ እንቀጥላለን ታቆምንበት ማለት ነው። ተክፍል 2ን ያቆምነው ክፍል 3ን ይዛ መጥተናል። ኢንሻአላህ ሁላችሁም ተከታተሉት፣ ይጠቅማችኋል። አሎ አሎ፣
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
አሎ፣
ይሰማል አይሰማሽም?
ሰላም ነሽ? ኸይረት
አልሐምዱሊላህ። ማነሽ?
ይሰማኛል እኔ።
እሺ ሰላምታ አቅርቢና ግቢ።
እሺ ኢንሻአላህ እንግዲህ ያው ሀሊማ ነኝ እንደምታውቁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኸይረት ቲዩብ ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። ይሰማል?
ይሰማል ይሰማል። አዎ።
ያው ካቆምንበት እንቀጥላለን ማለት ነው። ያቆምነው እንትን ላይ ነው አይደል? ያኔ ከእንትና ከኳታር ተመልሼ ወደ ሀገር እንደገባሁ መሰለኝ ያቆምነው።
አይዋ አይዋ አይዋ
ነው አይደል? ያቆምነው
መሰለኝ እንግዲህ።
አዎ እንግዲህ እና እንግዲህ ከሳውዲ ሁለቴ እንደሄድኩኝና ከዛ ደግሞ አገር ገብቼ እንደወለድኩኝ ልጄ እንደታመመብኝ መልሼ ደግሞ በባህር ልሄድ ተነሳሁ። እዚህ ጋር እንግዲህ ያው ተከታታዮቻችን አንዳንዴ ስለሚቆራረጥ ይቅርታ ታደርጉልናላችሁ። አንዳንዴ የሸበካ ጉዳይ መልሼ ያለኝ አማራጭ መሰደድ ስለሆነና ያው ልጄን ማሳሰብ ስላለብኝ መልሼ በባህር ሄድኩ። በጣም አጋጣሚዎች አሉ ማለት ነው። በባህር ሲሄዱ በጣም ከባድ ነው። አንዳንዴም አጋጣሚ በጥሩ ሁኔታ የደረሱ ሰዎች ይችላሉ። እኛ ግን በአጋጣሚ ያው ባህር ሰዓት የመን ላይ ጦርነት አለ ነበር። ያው የመን መሾር ጋር አንድ ሳምንት ቀን የተቀመጥን ደግሞ እዛው በሳቸው ትንሽ ጠብ ተነስቶ ማለት ነው። የጠቡ ዕለት በነገራችን ላይ በጣም ደንግጬ ነበር። እኔ ግን ጠቡ ሲያልፍ የሆኑ ሁለት ልጆች የገዛ ጓደኞቻቸው ሲደባደቡ ሲሸሹ አይቼ ተኛ ሴቶች ጋር አብረው ሲሮጡ አይቼ በጣም የሳኩበት ነገር አለ አይደል? አደጋ ላይ ራሱ ሳቅ የሚያመልጥበት ነው ማለት ነው። ከዛ ተነሳን ሄድን መጠን ጦርነቱ ሲያልፍ ሱብሃንአላህ ሁለቴ ሶስት የሄዱ ልጆች አሉ። እኔ እንደዚህ አጋጥሞኝ አያውቅም ነበር የሄድነው። ከዛ ደግሞ አሁንም ድንበር ላይ ተይዤ ዳይራ 5 ቀን ታሰርኩ፣ ጂዛን 15 ቀን ታሰርኩ። ከዛ ሹመይሲ ወሰዱን። ከዛ አገር ገባሁ። እዛን ሰዓት ወደ 75,000 ብር ምናምን አጠፋሁ። አተርፍ ባያ ጉዳይ ይሏል እንግዲህ እንደዚህ ያለ ነው። ደግሞ ተመልሼ አገር ገባሁኝ። አዲስ አበባ ገባን። አዲስ አበባ ስንገባ ምንም እግራችን ላይ ጫማ የለም። ዳይር ስንያዝ በነገራችን ላይ ያጋጠሙ ሰዎች በጣም ክፉዎች ነበሩ። መተውናል። ሴት መታና አሁን እንግዲህ መተውናል። ጫማችንን ሳይቀር ተቀምተናል። በባዶ እግራችን ጓደኞችም አሉኝ የራያ አዲስ አበባ ገባን። አዲስ አበባ የለንም ነበር። ያኔ ከሪፖርት ደግሞ ወጡ የሚባል ጭምር ግማሾች ወንዶቹ ወጡ፣ በቃ አልቻሉም። ያው እኔና 50 እንሆናለን። ብዙ ነን የተመለስነው፣ ግን አንድ አውሮፕላን ሙሉ ነው።
ተይዛችሁ ማለት ነው። ተባህር ትትመጡ
እምቢ ያልናቸው ፖሊሶችን ስንላቸው ያው ቀይ መስቀል መጥቶ ወሰደ። ከሪፖርት ያኔ ወጣን አንወጣም አሉ። ወዴት እንሄዳለን? ወጥተን የለም ላይ የለም ሄድም አልናቸው። ያው በጣም ፌዴራሎች አንወጣም ብለን እንደተቀመጥን ከዛ ቀይ መስቀል ተደውሎ መጥተው ወሰዱን። 50 ምናምን ልጆች ለሁላችንም 1600 1600 ተሻሽል ገዛን ጫማ ማለት ነው። የዛ ጊዜ ያለኝ አማራጭ ያው በፊት ቤት ነበር ያለኝ አማራጭ። ያው ብሩ ነበር በቃ።
ውዶችዬ ያው እንግዲህ ሸበካ ነው፣ የሸበካ ጉዳይ ነው። ሸበካ እየታቆራረጠ ነው፣ ድምጧ በጣም ይንቀጠቀጣል። አዋፍ በሉን ማለት ነው። የሸበካ ጉዳይ ነው። እስኪ ናቅናቅ በይ ሸበካ ወዲህ ያለበት አንቺዬ። እየተቆራረጠ ነው የሚሰማው፣ ይቆራረጣል። ጥርት ብሎ እንዲሰማ ነቅነቅ በይ ወደ ሸበካ ወዲህ ያለበት።
Okay፣ ይቆራረጣል። ከዛ ያው እነሱ ያኔ የሰራሁት ነገር እንዲጠፋ ስለማይፈልጉ በሩም የመሳሰሉ ነበር። ትንሽ እንደተቀመጥኩ ደግሞ መጀመሪያ ፓስፖርት ስለነበረኝ ዱባይ ተከፍቷል ምናምን ሲሉ ተነስቼ አዲስ አበባ ሄድኩ። አዲስ አበባ አንድ 15 ቀን ምናምን ተቀምጬ ኮርስ ወስጄ እዚህ አሁን ያለሁበት ዱባይ ገባሁኝ። በነገራችን ላይ ዱባይ ከገባሁኝ አሁን ሶስተኛ ዓመቴ ነው። ዱባይ ከገባሁ በኋላ በጣም ብዙ ችግር ነበር። ከዛ መጀመሪያ እዛ ሆኜ ጥሩ ሁኔታ ላይ ነበር ማለት ነው። ተችሎታል። በወር በወር ይሄዳል፣ ለመድኃኒት አመጣለሁ። ሩቅ ቢሆንም ቦታው በወር በወር ትሄዳለች እናቴ መድኃኒት አመጣለች።
ለልጅሽ ማለት ነው።
በቃ ደህና ነው እንትን እያለ ነበር። አዎ ለልጅየው ያው የልጅየው እንትን part ሁለት part ሁለተኛው part ላይ ከዛ ያው መድኃኒት ሆስፒታል ውስጥ ሁሉ አይገኝም። ከፋርማሲ ለሚገዛው ብዙ ብር ያስፈልገኛል። በአንድ ወሬ ላኩላትኝ። እናቴም ያላትን ገንዘቧንም ጉልበቷን ሱብሃንአላህ። እነዚህም አባቴም አንድ በመሆናቸው የኔ የተጠቀምኩት እዛ ጋ ነው። ያኔ ከአንዱ ቢጎል ኖሮ ችግር ነበር፣ ከአንዱ ቢጎል ኖሮ። ከዛ እየተመላለሰች በወር በወር መድኃኒት እያመጣችለት እያለ 6 ወር ድረስ ሞላኝ። 6 ወር ድረስ እንደሞላኝ ሐሙስ ቀን አቃዤ ምናምን ስልክ ደውዬ አቃዤ ምናምን ብዬ እናቴ ላይ ስደውልባት ኧረ እኔ ዛሬ አብደልመጂድ ናት ልጄን ደግሞ አብድ ወይም ዛሬ ያሞታል አለ። ዓርብ ዕለት ምድር ይዞ ዋለ። ቅዳሜንም እንደዛው ዋለ። እሑድ ደግሞ የእሱን ሞት ሰማሁ። ሱብሃነላህ ሱብሃነላህ። የወዴ ቀዛ ምሳሌ በዛበታል የሚባል አባባል አለ በሀገራችን ማለት ነው።
አይዞሽ፣ ለበጎ ነው፣ ለበጎ ነው ብሎ ማሰብ ነው። ያ ሁሉ ልፋት ገደል ገባ።
አራቴ የተሰደድኩበት ምክንያት
አንደኛ የተሰደድሽው ለልጅሽ ማሳከሚያ ብለሽ ነበረ።
ከአንዴ ሁለቴ ሶስቴ፣ አዎ ከአንዴ ሁለቴ ሶስቴም አራተኛ የተሰደድኩት እሱ ብዬ ነው። መጀመሪያ 2 ዓመት የተሰደድኩት ለእሱ ነበር። ሱብሃንአላህ እንግዲህ ያው አላህ ያለው ሆነ። እሱ ከዛ የእሱ ሞት ሲሰማ እኔ ከዚህ ከበፊት ስራ ተናቅዬ አዲስ ስራ ገብቼ ገና 8 ቀን ምናምን ነበር ሆነ። ልክ ሞተ ሲሉኝ እንደዛ የታመመ ልጅ ሳይሆን እንደ አዲስ አላይ እንደሆነ ድንገት ማሁ ይመስል ሌላ ውስጥ ገባሁኝ። በቃ ሰዎቹ ራሱ ምን ያደርጉ ገባሁኝ። ሆስፒታል ገባሁ። ሆስፒታል ደግሞ ምርመራ ምናምን ሲደረግ ምግብ አልወሰደችም፣ ምግብ አልወሰደችም።
ከባድ ነበረ ወላሂ፣ ምንም በላይ ከባድ ነበር።
ከባድ ነው። ወይኔ ወላሂ አላህ ይዘንልሽ፣ አይዞሽ፣ አላህ ያግዝሽ። አሁን
በጣም ከባድ ነበር። በቃ
እንኳን በስደት ዓለም ላይ እንኳን የልጅን ሞት መስማት ማለት ወላሂ ዘመድ አዝማድ ሞተባችሁ፣ ሞተ እኮ ከሌ እኮ ሞተ፣ የምናውቀው ሰው እንኳ ከሌ ሞተ ትንባል ምን አይነት ስሜት እንዳለው ሁላችንም ጠንቅቀን እናውቃለን። አብሮ አደጎቻችሁን ሞቱ እኮ ሲባሉ ብዙ አይነት ነው። እንኳን የወለዱትን የወለድ ያውቀዋል።
አዎ፣ በነገራችን ላይ ደግሞ ያው እንኳን ቀርቶ እኔ ከሌ ሞተ በቃ በፊት ማለት ነው። ከዛ ከእንትኑ በፊት፣ ከልጄ ሞት ከመስማቴ በፊት የእህቴ ባል እህት ሞተች ያሉ ዕለት እንዴት እንዲሆን እኔና አላህ ነን የምናውቀው። በቃ የሆነ በቃ መቼም ሁሉ እንዴት እንደሚሆን ከዛ ቀጥታ ግን የዚህን ልጅየው ሞተ ሲባል የሆነ ድርቅርቅ በቃ ነው ያልኩት። እኔ በቃ ያ የቆጨ ነገር ማለት ነው ያለፈው ነገር አስበሽዋል። ተወለደ ከ3 ቀኑ ጀምሮ በሳምንት ቢያንስ በሳምንት ሁለት መርፌ ይወጋል። በወር የሚሄድ ጊዜ ጭንቅላቱ ላይ መርፌ ይተከላል፣ ሁለት መርፌ መድኃኒት ይሰጣል። ያኔ እኔ የወጪው ነገር አልሐምዱሊላህ እንኳን ለልጄ ቀርቶ በባህር ሄዳለሁ ብዬ ከ80,000 ብር እስከ 80,000 ብር አጥፍቻለሁ። ውጣ ያለው ገንዘብ ችግር የለውም። የገንዘቡ ዛሬ መቼም ገንዘቡ ያገኘሁት ልጄን ምንም አላገኘውም። ከዛ በቃ ያለው ሐኪም ቤት ገባሁኝ። ሐኪም ቤት እንደገባሁኝ እዚህ ጋር ያለው ህንዲ፣ ፊሊፒኒያ፣ ኢንዶኔሲያ ናቸው ሰራተኞቹ። በቃ በምታውቀው ቋንቋ ያስረዷት። ግማሾቹ አረቦቹ ደግሞ ማማጅ ምናምን ብዙ ናቸው። አሮጊቶች አሉ። የሰውየው ምናቸው ግማሾቹ አገሯ ትግባ፣ በቃ እኔ መግባት ነው አማራጭ። ግማሾቹ አታስገባ፣ እዛ ብትገባ የባሰ እንትን ነው የምትለው፣ እዚሁ ትረጋጋ ምናምን ሲባል እንደዚሁ እንደዚሁ እየተባለ ያው ወር ሞላኝ። ሐኪም ቤት ምንም መድኃኒት ተጠቀምኩኝ። ከዛ በቃ ወር ሲሞላኝ የወሬን ደሞዝ ተቀብዬ ልገባ ነው ስል በጣም በቃ ባሉ ሰራተኞች ማረቦች በቃ አሁን እሱ ሞቷል፣ አንቺ ያለሽን ነገር ደግሞ ሁሉን ነገር አወያያቸው ነበር አለ የሆነ ሳወራ የሚወጣ ልጅ ነበር። ሁሉም ነገር አልቀዋል። በቃ አንቺ አሁን ያለሽ አማራጭ ሰርተሽ ራስሽን አረጋግተሽ ትንሽ በእጅ ይዘሽ ብትገቢ ሰደቃ ታርጊ ምናምን በቃ በጣም የማመሰግናት ብኖር ለኢንዶኔሲያ እዚህ ሰራተኛ ላይ በጣም ነው የማመሰግናት። ሁሉን ነገር በቃ እንደዚህ እንደዚህ ስትለኝ እንደዛ እያልኩ እያለሁ አሁን ዛሬ ማለት ከ6 ወር በላይ ሆነ። ቁርአን group አስሬ ማቅራትም እንደ ማቅራትም ማለት እንደመማር ምንም እንደማለት ሰው ጥኑ ነው። ሰው ወላሂ የሰው ልጅ ጥኑ ነው። ከምንም በላይ የሰው ልጅ ጥኑ ነው። አሁን ይኸው እዚህ ያለሁበት ቦታ ለመድረስ እያለሁኝ።
ትዕግስት ላረገ፣ ትዕግስትና ሶብር ላረገ እኮ ሰው ያው የልጅ ሞት ነገ የጀነት ሸፋዓችን ናቸው። ትዕግስት ካለ፣ ትዕግስት የሌለው ሰው ነው እንጂ ትዕግስት ካለን ያው ትዕግስት ያስፈልጋል። ግን አይወጣም ጊዜ ቢሆን።
ግን እዚህ ጋር ያኔ ከውስጤ ለማውጣት የማልችለው ነገር ቢኖር እዛ ሆስፒታል refer የተባለበት አለም ከተማ ሆስፒታል ስቀመጥ ማለት ነው። አንዳንድ ጊዜ የሚገቡት ተረኞች አዳዲስ ነርሶች ናቸው። ጭንቅላቱ ላይ ከጆሮ ግንድ በላይ ጭንቅላቱ ላይ መርፌ ስሩ ላይ ሲተክሉት ሲተክሉ በደንብ ሳይተክሉት የዚህ ሽንቁጥ ሲል ሲነቀል ሲደማ በዛው በደሙ ላይ ሲተክሉት ምናምን በጣም ነበር፣ በጣም ከባድ ነበር። ቤታችን ነጭ አንድ የማረሳው ነገር የኔ ወንድምና የእናቴ ወንድም ልጅ ነጭ ጃኬት አሰፍተው ያኔ እንደ ሞዴል ማለት ነው፣ እንደ ዲዛይን ነገር በቃ ሲመጡ በጣም ነው ወንድሜን የሚወደው። ብቅ ሲል ነው እየሮጠ የሚቀበለው። እንደዛው ጭንቅላቱን በሽተኛ ቢሆን ይሄዳል ነው የሚቀበለው። ግን ልክ ነጭ ለብሶ ሲያያቸው እሱ ያየው ልብሱን ብቻ ነው፣ እነሱን አላያቸውም ማለት ነው። ወላሂ ከመመረሩ ብዛት በጣም በቃ በእግሬ እንደዚህ እግሬ መሀል ገብቶ ሽጉጥ አለ።
ሰልችቶ
ያ መርፌ ነጭ የለበሰ ሰው ማየት አስጠላው። ከዚህ ድረስ ልጄ ይህን ሁላ መሰቃየት ምናምን
አይዞሽ፣ አላህ ያለው ነው የሚሆነው።
ከባድ ነበር። እንግዲህ ያው እዚህ ጋር ትንሽ እንደምንለው የመዝጊያ እንትን ብታደርግና በየመንገዱ ላይ በየሆስፒታል ሆነ በሁሉም ቦታ የማመሰግናቸውን ሰዎች ምናምን በቀጣይ ስናደርገው
አይዞሽ። ኢንሻአላህ በክፍ
ወይ መዝጊያ ንግግር አድርጊ።
እሺ አብሽር፣ ኢንሻአላህ አይዞሽ። ቀሰቀስኩብሽ። አዎ የልጅ ሞት በጣም ከባድ ነው። አንቺም ብለሽ ሳይሆን እኔ ለራሴ ስለደረሰብኝ ምንጊዜም ቢሆን ተሆድሽ አይጠፋም። ትዝ ባለሽ ቁጥር እሳቱ አይጠፋም። ሁልጊዜ እንደተዳፈነ ስለሆነ አንድ ሰው ደግሞ እንኳን አልቅሰሽ አልወጣልሽ አልቅሰን የሚወጣልን የልጆቻችን ሀዘን ተሆዲያችን አይወጣም። ከባድ እና አይዞሽ።
አሁን እኔ መቼም እኔ ደግሞ ሳስበው ማለት ነው፣ ለምሳሌ አሁን አለ አይደል አንቺ ለምሳሌ ያኔ የኔም ካላህ የመጣ ነው፣ ግን ባላህ የመጣ ያኔ ለምሳሌ ድንገት ታሞ ምናምን ቢሆን
ወላሂ
ማህፀንሽ ጀምሮ
የአንቺ ደግሞ የሚያመው ነገር ቢኖር
2 ዓመት ሙሉ
ተሁሉ ሁሉ
ይሄ ነው በቃ የሚያብሰው።
አዎ የአንቺ የሚያመው ነገር ቢኖር ተሁሉ ሁሉ ነፍሰ ጡር ሆነሽ ባልሽ በመምታቱ ምክንያት እንደዚህ በመሆንሽ በጣም ያማል። በጣም ነው ሆድ የሚያቆስለው። ለሰሚውም ለሰሚው ግራ ገንፎ ባሬራ ይባላል እስተተረቱ። ለሰሚውም ግራ የሆነው በሱ ምክንያት መሆኑ፣ በገዛ አባቱ ምክንያት መሆኑ፣ እንደዚህም ተሰቃይቶ ህፃኑ ልጅ ምንም በማያውቀው ኃጢአት ያው እንግዲህ አላህ የቀደረው ሆነ። አላህ እሱንም ሲፈጥረው ወይንም በዚህ መልኩ ነው እንደዚህ የምትሆነው ብሎ
ደግሞ ማለት ነው።
አይሰማሽም?
አዎ ግን አንዳንድ አሁን አንቺ ለምሳሌ በመንገድ ላይ የዛ ዕለት አሁን ምክንያት ያደረገው ነገር ቢሆን ይሰማኛል። የኔ አይሰማሽም እንዴ?
ይሰማል። ቀጥይ።
ምክንያት ያደረገው ነገር ቢኖር ደግሞ ያኔ እንዲሁ በመንገድ የሚያልፍን ሰው በመንገድ አላደል አንቺ ወላሂ እኔ አሁን የዛን ሰዓት የ8 ወር ነፍሰ ጡር ነኝ። ምንም ችግር ቢኖርብሽ አንቺ ብትፈልጊ ራሱ አሁን የ8 ወር ነፍሰ ጡር ማን ይነካታል? የ8 ወር ነፍሰ ጡር ሆኜ በወንድ ጠርጥሮ በቃ አይን የሌለው ቅናት ወላሂ እኔ መቼም እንደው ለውድ እህቶቼ በተለይ በስደት ላላችሁ ማለት ነው ወላሂ እንደዚህ ያኔ እኔ እንጃ ከልጅነቴ የአምስተኛ ክፍል ተማሪ ሆኜ ያገባሁት የልጅነት ባሌ አላይደል ወይ በፍቅር አልተገናኘንም ወይንም በቃ ይሄ እንደዚህ አይነቱ በቅናት ተነሳስቶ ለዚህ ያደረገ ቅናት ያለባት ሴትም ሆነች ቅናት ያለበት ወንድ እንደማይበጅ ከዚህ ከኔ ትምህርት ቢወስዱ የሚል መልዕክት ነው ማስተላለፍ የምፈልገው።
ምክር ውሰዱ ውዶችዬ። ያው እንግዲህ ቀናተኛ ወንድ ምንም ጥቅም እንደሌለው፣ ያው ተጥቅሙ ጉዳቱ እንደሚያመዝን በዚህ ተመልካቾቻችን
እንደገና እኔ አሁን ፀሐይ ላይ መቆም አልችልም። አራት ተስፋ ሽቦ አለ ራሴ ላይ፣ ልጄን አጣሁኝ። በጣም ከባድ ነው። እንደዚህ ያኔ የሆነ ዛቻ እኔ ለምሳሌ መጀመሪያ ላይ ይናገር ነበር ያኔ በቃ ያኔ ካላመንከኝ ፍታኝ። መጀመሪያ እኔ ስታገኘኝ ልጃገረድ ነኝ። እንደገና አሁን ደግሞ ካላመንከኝ ፍታኝ፣ መፈታሽ ሌላ እንድታገቢ ነው ወይ እገልሻለሁ ወይ ጥርስሽን አወልቃለሁ ምናምን ብሎ ያኔ የዛተ ሰው እንደሚያደርገው ሚዝት ባል ያላችሁ በሙሉ እዚህ ጋር ቢቆም ደስ ይለኛል። ምክንያቱም እንኳን ለእኔ ቀርቶ ለእሱም ጤና አይደለም። ዛሬ እሱም በሀገሩ አይኖርም፣ የት እንዳለ አይታወቅም። እኔም እንደዚህ በቃ ሁላችንም ከምንጎዳ እዚህ ጋር ችግር ካለ ቢለያዩ በቃ አላለ ከተፋቀሩ መኖር ካልተፋቀሩ መተው የሚል ምክር አለኝ።
ትክክል፣ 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 በትክክል። ካላስ እዚህ ላይ እናቁም።
ምክንያቱም ሰው በዚህ ስሜት ሰው ማመስገን ስለማልችል አንድ ፓርት ቀጠል የተሻለ።
እሺ ችግር የለውም። እሺ ይበቃናል። ውድ ተመልካቾቻችን ያው እንዳዳመጣችሁት ነው ታሪኩ በጣም ልብ ይነካል። ላዳመጠው፣ ላስታወሰው፣ ለአስላላው ሰው የማይቻል ነው። ተገዛ ባላችን የገዛ ባላችን አቅፈነው የኖር ነው ወልደንለት የልጅ አባት የሆነው ወንድ ለዚህ ደረጃ ሲያደርሰን በጣም ከባድ ነው። ብቻ አልሐምዱሊላ አንድ ሰው ማለት እንደዚህ ለፋች እች ሰው ስደት ሄደች፣ ተስደት ዱባይ ሄደች፣ ስዑዲ ሄደች፣ በባህር መጣች። እንደዚያ የሆነችው ለማን ነው? ለዛ ለህፃን ልጅ ነበር። ዱባይ ሄዳ ደግሞ እንደነገሩ ስራ ትትሰራ ይኸው ያላህ ቀጠሮ አይቀርም። ያላህ ቀጠሮ መጣበት፣ ልጇም ሞተባት። ይኸው እሷም እንደሰማችኋት በአራት ቦታ በሽቦ ተሰፍታ ጭንቅላቷ ሁሉ እንደዛ ሆናለች እላችኋለሁ ውዶችዬ። እና ቀናተኛ ነው ወንድ ያው መጠንቀቅ ላዚም ነው። እንደዚህ አረግሻለሁ፣ እንደዚህ አረጌሽ፣ እንደዚህ ሰርቼሽ የሚል ከሆነ ያ ሰው በዝምታ ማለፍ የለብንም እላችኋለሁ። የምመክራችሁ ነገር ቢኖር እኔም ይሄ ሰው አያረገውም አይባልም። አንድ ቀን ሸይጧን ያሳሳተው ዕለት ይሄ ሰው ወይ ሸይጧን አሳስቶት ይሆናል። እንኳን የ8 ወር ነፍሰ ጡር ሌጣም ብትሆን ወዲህ ሀራም ስራ እንደማትሰራ ልጅቱ በደንብ ጠንቅቄ አውቃታለሁኝ። ያገባነው አንድ ሀገር ነው፣ ያደግነው አንድ ሀገር ነው፣ አንድ ውሃ ነው ስለምንተዋወቅ ለዛ ነው እላችኋለሁ ውዶች። እየጠፍቼ ከረም የነበር ያው ቀጣውን እያያዝኩ ልምጣ ብዬ ነው የጠፋሁት እና ልመቼ ስላለ ነው እላችኋለሁ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ መልካም እህቶቼ ከልብ ከልብ አመሰግናለሁ። ክበሩልኝ፣ ደጉ ተመንደጉልኝ እላችኋለሁ። የምወዳችሁ የማከብራችሁ። والسلام عليكم ورحمة الله وبركاته።